ክቡራን ተመልካቾቻችን፣ ላለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። ይህንኑ በተመለከተ የኢፌዴሪ የሚኒስትሮች ምክር ቤት መግለጫ አውጥቷል። ይህንኑ መግለጫ እንደሚከተለው እናቀርባለን። ከኢፌዴሪ መንግስት የሚኒስትሮች ምክር ቤት የተሰጠ መግለጫ። የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የኢትዮጵያ ወዳጆች፣ የኢፌዴሪ መንግስት የሚኒስትሮች ምክር ቤት ሀገራችንን ላለፉት 21 ዓመታት በከፍተኛ ብስለትና ብቃት ሲመሩ የቆዩት ክቡር ጠቅላይ ሚኒስትር መለስ ዜናዊ ካደረባቸው ሕመም ለመፈወስ በውጪ በሕክምና ሲረዱ ከቆዩ በኋላ በትናንትናው ዕለት ምሽት 5 ሰዓት ከ40 በድንገት ማረፋቸውን ለመላው የሀገራችን ሕዝቦች በታላቅ ሐዘን ይገልጻል። ክቡር ጠቅላይ ሚኒስትር መለስ ዜናዊ ላለፉት 2 ወራት በሕክምና ሲረዱና በጤናቸውም ላይ መሻሻል ሲታይ ከቆየ በኋላ ከትናንት በስቲያ ጀምሮ ደግሞ በተከሰተ ድንገተኛ ኢንፌክሽን እንደገና ህመማቸው ተባብሶ ለአስቸኳይ የሕክምና እርዳታ ወደ ሆስፒታል ገብተው በሕክምና ሙያተኞቻቸውም ከፍተኛ እገዛ ቢደረግላቸውም በትናንትናው ዕለት ከምሽቱ 5 ሰዓት ከ40 ደቂቃ ሲሆን ሕይወታቸው ሊያልፍ ችሏል። የኢፌዴሪ መንግስት የሚኒስትሮች ምክር ቤት ኢትዮጵያንና ሕዝቦቿን ከድህነትና ኋላቀርነት ለማላቀቅ ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት ሀገራቸውን አገልግለው ከፍተኛ የለውጥ ተስፋ ያሳዩንን ክቡር ጠቅላይ ሚኒስትር መለስ ዜናዊ እልፈተ ሕይወት ሲገልጽ በሐዘን በተሰበረ ልብ ነው። ጠቅላይ ሚኒስትር መለስ ከምንም ነገር በላይ አገራቸውንና ሕዝባቸውን የሚወዱ፣ ለዚች ሀገርና ሕዝብ የላቀ ራዕይ የነበራቸው መሪ ነበሩ። ጠቅላይ ሚኒስትር መለስ ዜናዊ ራዕያቸውን እውን ማድረግ የጀመረና አስተማማኝ ውጤት ማምጣት የቻለ ድርጅትና መንግስት የገነቡ፣ ኢትዮጵያ በዓለም አደባባይ ከፍ ብላ መጠራት እንድትጀምር ያደረጉ ታላቅና እጅግ አርቆ አሳቢ መሪ ነበሩ። ጠቅላይ ሚኒስትር መለስ ዜናዊ ሀገራችን በልማታዊ ዲሞክራሲ አቅጣጫ እንድትጓዝ ጥራት ያላቸው ፖሊሲዎችና ስትራቴጂዎች ነድፈው በብቁ አመራራቸው በገነቧቸው ድርጅትና መንግስት አማካይነት ተግባራዊ ማድረግ የቻሉና በሀገራችን በመካሄድ ላይ ያለው ታላቅ ሀገራዊ የህዳሴ ጉዞ በሰመረ አቅጣጫ እንዲጓዝ ያደረጉ ታላቅ መሪ ነበሩ። ክቡር ጠቅላይ ሚኒስትር መለስ ዜናዊ በሀገራችን ህገ መንግስታዊ ዲሞክራሲያዊ ስርዓት እንዲገነባ፣ የህዝቦች እኩልነትና የዜጎች ሰብአዊና ዲሞክራሲያዊ መብቶች ህገ መንግስታዊ ዋስትና አግኝተው በተግባር ላይ እንዲውሉ፣ በሀገራችን መልካም አስተዳደር እንዲሰፍንና በድህነት የሚማስኑ ወገኖችን የኑሮ ደረጃ ለማሻሻል የተስፋ ብርሃን የፈነጠቀ ተግባር የፈጸሙ፣ ኢትዮጵያን በአዲስና ጽኑ ዲሞክራሲያዊ መሰረት ላይ ያዋቀሩ ታላቅ መሪ ነበሩ። ዛሬ ኢትዮጵያና አፍሪካ ታላቁን የለውጥ ሐዋርያ ልጃቸውን አጡ። ዛሬ ኢትዮጵያና የአፍሪካ ትንሣኤን ያበሰረው አዲስ የአመራር ትውልድ አርቆ አሳቢ መሪውን ተነጠቀ። ጠቅላይ ሚኒስትር መለስ ዜናዊ አገራችንን በከፍተኛ ደረጃ ለመለወጥ የሚያስችለው የታላቁ የ5 ዓመት የእድገትና የትራንስፎርሜሽን እቅድ መሐንዲስና ከመሆንም በላይ ላለፉት 2 ዓመታት ካደረባቸው ህመም ጋር እየታገሉ ላለፉት 2 ዓመታት ተግባራዊነቱን የመሩና ባሰቡት መሰረትም ሀገራችን የጀመረችው ተከታታይ ፈጣን እድገት የማስመዝገብ ጉዞ ተጠናክሮ እንዲቀጥል ያደረጉ ታላቅ የህዝብ ልጅ ነበሩ። ክቡር ጠቅላይ ሚኒስትር መለስ ዜናዊ ለአፍሪካ ቀንድ ሰላምና መረጋጋት ከፍተኛ አስተዋጽኦ ያበረከቱና ኢትዮጵያ ለአፍሪካ ቀንድና ለአፍሪካ ሰላምና መረጋጋት ከፍተኛ አስተዋጽኦ ያበረከቱ፣ ኢትዮጵያ ለሶማሊያ፣ ለደቡብና ሰሜን ሱዳን፣ ለሩዋንዳ፣ ለቡሩንዲና ለላይቤሪያ ዘላቂ ሰላም ታሪክና መላ አፍሪካውያን የማይዘነጉት አስተዋጽኦ እንድታበረክት ያደረጉ ታላቅ መሪ ነበሩ። ክቡር ጠቅላይ ሚኒስትር መለስ ዜናዊ የአፍሪካ ህዝቦች ድምፅ እንዲሰማ፣ አፍሪካ በንግድና በልማት፣ በዲሞክራሲና መልካም አስተዳደር፣ በሰላምና መረጋጋት አቅጣጫ እንድትጓዝ ታላቁን የኔፓድ ፕሮግራም ከአፍሪካውያን ትግል አጋሮቻቸው ጋር በመሆን ያመነጩና ይህን የተቀደሰ ሐሳብ በሀገራቸው ውስጥ ተግባራዊ በማድረግ ኢትዮጵያን በእርግጥም የተለመደ አፍሪካዊ ኃላፊነቷን ከውስጧ በመጀመር እንድትወጣ ያበቁ ታላቅ የኢትዮጵያና የአፍሪካ ህዳሴ መሪ ነበሩ። ጠቅላይ ሚኒስትር መለስ ዜናዊ በዓለማችን ፍትሃዊ የኢኮኖሚ ስርዓት እንዲዋቀር የታዳጊ ሀገሮች ድምፅ በመሆን በዓለም አደባባይ የተሟገቱና ተቀባይነትን ያተረፉም ታላቅ መሪ ነበሩ። በዓለማችን የተፈጥሮ ሀብት ሚዛን እንዲጠበቅ በቃላቸው መሰረት ኢትዮጵያ የአረንጓዴው ልማት ሐሳባቸው ተግባራዊ ማሳያ እንድትሆን ያደረጉ ታላቅና በሳል መሪ ነበሩ። በብስለታቸውና በአርቆ ሐሳቢነታቸው በሀገራችን ቦግ ብሎ የበራውን የተስፋ ሻማ የለኮሱ፣ ኢትዮጵያንና መላውን የጥቁር ማህበረሰብ ያኮሩ፣ መላው ዓለም ብቃታቸውን የመሰከረላቸው ታላቅ መሪ ነበሩ። የኢፌዴሪ መንግስት የሚኒስትሮች ምክር ቤት በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት ኢትዮጵያ ብቻ ሳትሆን ዓለማችንም አንድ አርቆ አሳቢ አእምሮና የለውጥ ኃይል እንዳጣች በጽኑ የሐዘን መንፈስ ይገነዘባል። የተከበራችሁ የሀገራችን ሕዝቦችና የኢትዮጵያ ወዳጆች፣ በክቡር ጠቅላይ ሚኒስትር መለስ ዜናዊ አለጊዜ መሞት የኢፌዴሪ መንግስት የሚኒስትሮች ምክር ቤት የተሰማውን ጥልቅ ሐዘን እየገለጸ፣ ክቡር ጠቅላይ ሚኒስትር መለስ ዜናዊ በሀገራችን አስተማማኝ ዲሞክራሲያዊና ልማታዊ ህገ መንግስታዊ ስርዓት ገንብተው በማለፋቸው ደግሞ በከፍተኛ ደረጃ ይጽናናል። ዛሬ የጠቅላይ ሚኒስትር መለስ የለውጥ ሐሳቦች ዛሬ የ80 ሚሊዮን ኢትዮጵያውያን ሐሳቦች ሆነዋል። የልማትና የዲሞክራሲ ስርዓት ግንባታ ጅምራቸው በመላ አፍሪካውያን ዘንድ አዲስ ተስፋ የፈነጠቀ፣ ለለውጥና ለተሻለ ሕይወት መነሳሳትን የጋበዘም ሆኗል። የክቡር ጠቅላይ ሚኒስትር መለስ ፖሊሲና ስትራቴጂዎች መቼም ቢሆን ደከመንም በማያውቁ የትግል አጋሮቻቸውና ድርጅታቸው እንደዚሁም በልማታዊ መንግስታችንና በመላ የሀገራችን ሕዝቦች ንቁ ተሳትፎ በከተማና በገጠርም በተግባር ተተርጉመው ሀገራችንን በፍጥነት ለመለወጥ የሚያስችሉ ፍቱን አቅጣጫዎች መሆናቸው ተረጋግጧል። ታላቁ መሪያችን ዛሬ ከጎናችን ቢለዩም ትተውልን የሄዱት ሕገ መንግስታዊ ልማታዊና ዲሞክራሲያዊ ስርዓት ከአለት በጸና መሰረት ላይ የተገነባ በመሆኑ በታላቁ መሪያችን ምንጊዜም ቢሆን እንድንኮራ፣ በራሳችን ያለን መተማመን ከፍተኛ እንዲሆንና በሀገራችን በመካሄድ ላይ ያለውን የኢትዮጵያን ህዳሴ እውን የማድረግ ጉዞ መቼም ቢሆን እንደማይቀለበስ ያረጋገጠልን ሆኗል። ኢትዮጵያ ታላቋን መሪዋን በማጣቷ ከፍተኛ ጉዳት የደረሰባት ብትሆንም የጠቅላይ ሚኒስትር መለስ ብሩህ አእምሮ ያፈለቃቸው መሰረታዊ ፖሊሲዎችና ስትራቴጂዎች ተጠናክረው ተግባራዊ መሆን ይቀጥላሉ። በሕገ መንግስታችን የተከበሩ የግልና የቡድን መብቶች ከመቼውም ጊዜ በላይ ሰፍተውና ጎልብተው እንዲቀጥሉም ይደረጋል። በሀገራችን የተጀመረው የዲሞክራሲ ተቋማት ግንባታ በጠቅላይ ሚኒስትር መለስ ፈለግና ራዕይ ተጠናክሮ እንዲቀጥልም ይደረጋል። ኢትዮጵያ በአፍሪካ ቀንድና በአፍሪካ በመጫወት ላይ ያለችው ገንቢ፣ ሰላማዊና በጋራ ተጠቃሚነት ላይ የተመሰረተ ሚና ተጠናክሮ የሚቀጥል ከመሆኑም በላይ ሀገራችን ዛሬም እንደ ትላንቱ የመልካም ጉርብትና አብነት ሆና ትቀጥላለች። ኢትዮጵያ ዛሬም እንደ ትላንቱ በአፍሪካ ህብረትና በዓለም አደባባይ የምትጫወተው ገንቢ ሚና ጠቅላይ ሚኒስትር መለስ ባስቀመጡት ራዕይና ፈለግ በመመራት ተግባራዊነቱ ተጠናክሮ እንዲቀጥል ይደረጋል። የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ የኢትዮጵያ ወዳጆች፣ ታላቁ የሀገራችን መሪ ክቡር ጠቅላይ ሚኒስትር መለስ ዜናዊ የመታመማቸው ወሬ ከተሰማ በኋላ መላ የሀገራችን ህዝቦች ለመሪያችን ልዩ ልባዊ ፍቅር በማሳየትና በየእምነታቸው መሰረት በጸሎት መልካም ምኞታቸውን ሲገልጹ እንደቆዩ በከፍተኛ አድናቆት ተገንዝቧል። የሚኒስትሮች ምክር ቤት መላ የሀገራችን ህዝቦች በዚህ አስቸጋሪ ወቅት ከመንግስት ጎን ተሰልፈው ሀገራቸውን በተረጋጋና ሰላማዊና ትክክለኛ አቅጣጫ ለማስቀጠል ላደረጉት ከፍተኛ ትግል ያለውን አድናቆት እየገለጸ ከእንግዲህም ሀገራችንን ከዚህ አስቸጋሪ ነገር ግን በአስተማማኝ ሁኔታ ከምናልፈው ወቅት ባሻገር ለዘላቂ እድገቷ፣ ሰላሟና የሕዝብ ተጠቃሚነት እጅ ለእጅ ተያይዘን በከፍተኛ ኃላፊነት መንፈስ እንድንንቀሳቀስ ጥሪውን ያቀርባል። በርካታ የአፍሪካና የዓለም መሪዎች የታላቁ መሪያችን ጤንነት ሁኔታ ከሰሙ በኋላ በተለያዩ መንገዶች ለላኩልን የመልካም ምኞትና የድጋፍ መግለጫ የኢፌዴሪ መንግስት የሚኒስትሮች ምክር ቤት በከፍተኛ አድናቆት እንደሚመለከተው፣ በዚህም አጋጣሚ ኢትዮጵያ ከሁሉም ሀገሮች ጋር የፈጠረችውን መልካም ግንኙነት አጠናክራ እንደምትቀጥል ለመግለጽ ይወዳል። ክቡር ጠቅላይ ሚኒስትር መለስ ዜናዊ በሕክምና ሲረዱ በቆዩበት ወቅት ሁሉ ካጠገባቸው ሳይለዩ የተቻላቸውን ሁሉ ድጋፍ ላደረጉና የመሪያችንን ጤንነት ለመመለስ አቅማቸው የፈቀደውን ትብብር ላደረጉልን የሕክምና ሙያተኞች የኢፌዴሪ መንግስት ልባዊ ምስጋናውን ያቀርባል። የኢፌዴሪ መንግስት የሚኒስትሮች ምክር ቤት የጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት የሚፈጸምበትን ሂደት በማስመልከት ቀጣይ መግለጫዎችን የሚያቀርብ ሲሆን፣ በሕገ መንግስታዊ ስርዓቱ መሰረት ክቡር ምክትል ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚኒስትሮች ምክር ቤትን እየመሩ ይቀጥላሉ። የተከበራችሁ የሀገራችን ሕዝቦች፣ የተከበራችሁ የኢትዮጵያ ወዳጆች፣ ሀገራችን ታላቁንና አርቆ አሳቢውን መሪዋን በማጣቷ ከፍተኛ ጉዳት የደረሰባት ቢሆንም ኢትዮጵያውያን ከመቼውም ጊዜ በላቀ ሁኔታ የጠቅላይ ሚኒስትር መለስን የለውጥና የሀገር ግንባታ ራዕይ ተግባራዊ ለማድረግ በከፍተኛ ሀገራዊ የአንድነት መንፈስ ልንረባረብ የምንገደድበት ወቅት ላይ እንገኛለን። የኢፌዴሪ መንግስት የሚኒስትሮች ምክር ቤት ይህ አስቸጋሪ ወቅት በአስተማማኝ ሁኔታ ታልፎ ሀገራችን በእርግጥም የተነደፈላትን የለውጥ ራዕይ ተግባራዊ እንድታደርግ ከመቼውም ጊዜ በላቀ አንድነትና የትግል መንፈስ እንድንረባረብ ጥሪውን ያቀርባል። በዚህ አጋጣሚ ለመላው የሀገራችን ሕዝቦችና ለታላቁ መሪያችን ለአቶ መለስ ዜናዊ ቤተሰቦች መጽናናትን ይመኛል።